ከሰሩ የተባሉት ድርጅቶች ልማት ባንክ፣ የኢትዮጵያ ፖስታ አገልግሎት ድርጅት፣ የብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ የኢትዮጵያ ነዳጅና ባዮፊውል፣ ፐልፕና ወረቀትና የንግድ ስራዎች ኮርፖሬሽን ናቸው። በድምሩ መንግስት የደረሰበት ኪሳራም 4.3 ቢሊዮን ብር መሆኑን ከመንግስት የልማት ድርጅቶች ይዘትና አስተዳደር ኤጀንሲ ሰምተናል። የቀድሞውን የመንግስት የልማት ድርጅቶች ሚኒስቴር በመተካት የልማት ድርጅቶችን ስራ የመከታተልና የመደገፍ ኃላፊነት የተሰጠው ይኸው ኤጀንሲ ድርጅቶቹ ከኪሳራ ወጥተው ህልውናቸው እንዲቀጥል ምን እየሰራ ነው? ያንን የማድረግ አቅምስ አለው ወይ የሚለውን ጠይቀናል። ከሚያንቀሳቅሱት ሀብት ግዝፈትና ከሚጠበቅባቸው ኃላፊነት አንጻር ከሰሩ ከተባሉ የልማት ድርጅቶች መካከል በተወሰኑት ላይ ትኩረት አድርገን ስለ ኪሳራው መንስኤና ከዛ የመውጫውን መንገድ በተመለከተ ከዋና ዳይሬክተሩ ጋር ተነጋግረናል። የኤጀንሲው ዋና ዳይሬክተር አቶ በየነ ገብረ መስቀል እንደሚሉት ከተጠቀሱት የልማት ድርጅቶች መካከል በይፋ ባይነገርም ለዓመታት በኪሳራ ውስጥ የቆዩ አሉ። ከመካከላቸው ለሰፋፊ እርሻዎች ስራ የሰጠው በቢሊየን የሚቆጠር ብድር ዋናው ከነወለዱ የውሃ ሽታ ሆኖበት የከሰረው ልማት ባንክ አንዱ ነው። ከሰጠው አጠቃላይ ብድር ከ39.5% በላዩ የተበላሸ ብድር ሆኖ ተመዝግቧል። ለእርሻ ስራ ተበድረው ገንዘቡን ለሌላ ጉዳይ አውለዋል ከተባሉት ተበዳሪዎች መካከል ከ80% በላዩም ኢትዮጵያውያን መሆናቸውን አቶ በየነ ነግረውናል። ታዲያ ባንኩን ለማዳን እንዴት ያለ ዘዴ ተዘርግቷል? የተወሰደውን ብድር ለማስመለስስ የተጀመረ ስራ አለ ወይ ስንል ጠይቀናቸዋል።
አዎ፣ የተያዘው collateral በቂ ከነበረ ከመጀመሪያው ብድሩ ሲሰጥ የነበረው collateral አይደለም የሚታየው፣ እሱ ላይ ያለ ጥንቃቄ ነው ምን ያህል salvage እናደርጋለን የሚለውን የሚወስነው ማለት ነው። ሂደቶች አሉ፣ ጥናቶች አሉ። ይሄ ኤጀንሲም ከመቋቋሙ በፊትም ዝርዝር እነኚህን እርሻዎች በተመለከተ ምን ነበረ ብድሩ፣ እንዴት ተሰጠ፣ ምን ሆነ፣ ምን አልሆነም፣ ምን መውጫ መንገድ አለው የሚልም ዝርዝር ጥናት አለ። ያለውን አሰራር ማስተካከል፣ ሊሰበሰብ የሚችለውን extreme ሄዶ መሰብሰብ፣ መከፈል ያለበትን extreme ሄዶ መክፈል፣ ተጨማሪ ብድሮች በሚሰጡበት ጊዜ ግን ያለፈው የነበረው practice እንደገና እንዳይደገም ማድረግ የመሳሰሉ ስራዎች እየተሰሩ ናቸው። ሪፎርም የተባሉት እነኚህ ናቸው። ስለዚህ እነኚህ ሲሰሩ የተሻለ ሁኔታ ይኖራል የሚል ነው።
ልማት ባንክ የፖሊሲ ባንክ እንደመሆኑም እንዴት ያሉ ፖሊሲዎች ላይ ቢያተኩር ትርፋማ ያደርገዋል የሚል ጥናትም ተጀምሯል ብለውናል። ከፍተኛ የሀብት ብክነት ነበረበት የሚባለው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ኪሳራቸው ከተነገረላቸው የመንግስት የልማት ድርጅቶች መካከል ሌላኛው ነው። ሜቴክ ከጀመራቸው በርካታ ፕሮጀክቶች መካከል እንደ ሀገር ጠቃሚ የሆኑና የሚያዋጡ ቢኖሩም አንዳንዶቹ ፍጹም የማያዋጡ ያለ ጥናት የተገባባቸው እንደሆኑ አቶ በየነ አስታውሰዋል። ከኪሳራ እንዲወጣ ለማድረግ የሚሰራው ስራም የፕሮጀክቱ አዋጭነት ላይ መሰረት ያደረገ እንዲሆን ተወስኗል ይላሉ። የቢሾፍቱ የተሽከርካሪ መገጣጠሚያ ማዕከልና ሞጆ የሚገኘው የኬብል ማምረቻ ፋብሪካ ጥሩ ማምረት የሚችሉ በመሆኑ ያለባቸው ችግር ተፈቶ በሙሉ አቅም እንዲያመርቱ ይደረጋል ተብሏል። ሌሎች አዋጪ ያልሆኑ ፕሮጀክቶችንም በሽያጭ ማስወገድ እንደ አማራጭ መያዙን ሰምተናል። ሌሎቹስ?
አንዳንዶቹ ፕሮጀክቶች ፕሮጀክቶች ናቸው እንጂ በቦታቸው ላይ ምንም የለም። ትልቅ ገንዘብ ወጥቶባቸዋል፣ ነገር ግን የሉም። አንዳንዱ structure ብቻ ነው ያለው። ግድግዳዎችን፣ የህንፃ ግድግዳዎች አሉ፣ ግን ውስጣቸው ምንም ማሽን የለም። እንደዚህ አይነቶቹን ምንም ጥያቄ የለውም። እየቋጩ እየቋጩ የሚል የሚጠይቅ ነገር አለ። የ business model ኡን ማሻሻል ይፈልጋል። Rationalize ማድረግ ይፈልጋል። ሌሎች ከተጠያቂነት እንደዚህ ጋር ያሉ ስራዎች መቀጠላቸው እንዳለ ሆኖ ግን እንደ ቢዝነስ እንደ ኮርፖሬሽን እንዲቀጥል ከሆነ I think እነኚህ ማስተካከያ የሚፈልጉ ናቸው። በዚህ ዙሪያ ነው እንግዲህ ከኮርፖሬሽኑ ጋር እየተወያየን አሁን በነገርኩት መንገድ communicate እየተደራረገን ስራዎች እንዲሰሩ ለማድረግ ጥረት እያደረገ ያለው።
ከ100 ቢሊየን ብር በላይ የውጭና የሀገር ቤት የብድር ዕዳ የተቆለለበት የስኳር ኮርፖሬሽንም በይፋ ይነገር እንጂ ኪሳራ ውስጥ እንዳለ አቶ በየነ ጠቁመዋል። የኪሳራው መንስኤም ይህ ነው ይላሉ።
የዚህ የስኳር ኮርፖሬሽንም ገና የፋይናንስ አጠቃላይ update የማድረጉ ነገር ቢቀርም ነገር ግን ኪሳራ ሊሆን እንደሚችል የሚታይ ነገር አለ። ግልጽ በሚሆን መንገድ ሊያተርፍ የቻለ አይደለም፣ ምንም ጥያቄ የለውም። አንድ ሁለት ሶስት ምክንያቶች አሉ። አንደኛ ወደ ምርት የገቡ ፋብሪካዎችን በሙሉ አቅም ያለመጠቀም በተለያዩ ምክንያቶች፣ ሁለተኛ ደግሞ ወደ ምርት ይገባሉ ተብሎ ያልተጠናቀቁ ፕሮጀክቶች መኖር፣ እነኚህ ዋናዎቹ ናቸው፣ መሰረታዊ ጉዳዮች ናቸው።
ወደ ምርት የገቡ የስኳር ፋብሪካዎችን አቅም ማሻሻል አንዱ ከኪሳራው ማገገሚያ መንገድ ነው የሚሉት አቶ በየነ በተመሳሳይ ጊዜ 10 የስኳር ፋብሪካዎችን ለመገንባት የተሄደበት መንገድ ግን ክፍተቱ ከፍ ያለ ስለሆነ ችግሩን ለመፍታትም ዘለግ ያለ ጊዜ ይወስዳል ብለዋል።
መጀመሪያ የነበሩ ፋብሪካዎች ሶስት ነበሩ። እንግዲህ የእውቀት መሰረት አለ ከተባለ በእነኚህ ነው። ግን ወደ 11 ፕሮጀክቶች ሲያድግ ይሄ በአንድ ጊዜ ትልቅ ለውጥ ነው። ያንን የሚመጥን የሰው ኃይል ዝግጅት አልነበረም። ስለዚህ ያለሙያቸው ገብተው እየለመዱ እንዲሰሩ የተደረጉ በርካታ ሰዎች አሉ ማለት ነው። ባጭሩ ይሄ የራሱ ጉዳት አለው። የነበረውን ነገር ለማስቀጠል የራሱ ችግር አለው። ሁለተኛ efficient ለማድረግም የራሱ ችግር አለው። እነኚህ በሂደት ነው። በአንድ ቀን፣ በአንድ አመት ወይ በ2 አመት ብቻ ሊፈቱ የሚችሉ አይደሉም።
በዓመት ከመንፈቅ ግንባታቸው ያልቃል ተብለው ከ7 ዓመት በፊት የተጀመሩት 10ሩ የስኳር ፋብሪካዎች ግንባታቸው በጊዜ ካለማለቁ ባሻገር ለእነሱ የተወሰደው ከ100 ቢሊየን ብር በላይ ዕዳ ያለ ውጤት ወለድ እየተገፈገፈባቸው ይገኛል። የመንግስት የልማት ድርጅቶችን እንዲያበረታ ስራቸውንም እንዲከታተል የተቋቋመው የመንግስት የልማት ድርጅቶች ይዞታ አስተዳደር ኤጀንሲ አዲስ እንደመሆኑ እነዚህን በኪሳራ የደቀቁ ድርጅቶችን መልሶ ለማስተካከል አቅሙ እንደሚፈትነው ሰምተናል። የልማት ድርጅቶቹ ያለባቸውን የገዘፈ ችግር ተሸክሞ እንዲመራ መቋቋሙን ያስታወሱት ዋና ዳይሬክተሩ ለድርጅቶቹ ችግር መላ እየፈለገ ጎን ለጎንም አቅሙን ለማበርታት እየሰራ ነው ብለውናል።